ሰላም ነው? እንዴት ነህ? ሰላም ነው?
ደህና ነህ?
ምን ተገኘ ነው ዛሬ? ሰላም ነው?
ሰላም ነህ?
እንዴት ነህ? አለን፣ እግዚአብሔር ይመስገን። እንዴ ብቻዬን ነኝ አላልከኝም እንዴ? አውቀህ ነው?
አውቄ ነው፣ አውቄ ነው።
ምን ተገኘ?
እንኳን ደህና መጣክ።
እንኳን ደህና ቆየህ።
እንዴት ነህ?
ደህና ነኝ።
ጤናክ?
ሰላም ነው?
እግዚአብሔር ይመስገን አለን።
አለን አለን አለን።
እንግዲህ አሁን ጊዜ ልስጣችሁ መሰለኝ አቤላ፣ እዛ ጋር ቡና ልጋብዘን ነው።
ወዴት ወዴት ናችሁ?
ወዴት ነው?
አይ መጣን።
እዚህ ቤት ቡና አሪፍ ነው ሲባል ሰምተናል።
እና እዚህ ጋር አይመጣም እንዴ ቡናው?
ልታወራም ደግሞ
አይ እዛ ጋር ሄደን እንጠጣ።
ቡናው እዚህ ጋር መምጣት አይችልም።
እንደዛ ከሆነ አብረን እንዴ ግራ አታጋቡኝ። የምሬን ነው እውነት።
አይ ችግር የለም። ሁለታችሁ ብቻችሁ የምታወሩት ነገርም ስላለ እሷም ልታወራ የምትፈልገው ነገር አለ።
እኔ ብቻዬን?
እና አውሩ። እኛም ብንኖረው ችግር የለውም፣ ግን ደግሞ more የሚያምረው እኛ ስንሄድ ሁለታችሁ ስታወሩ
ይሻላል። ይሻላል። ሄዳችሁ
እና ቡናው የማይጣፍጥ ከሆነ እንመጣና ደግሞ ድጋሚ
አትጥፉ።
የሆነ ቀመር የታሰበብኝ እየመሰለኝ ነው አቤላ።
ኧረ ምንም
አይ እኔም ልሂድ። አይ የምር አይ ምን አስባችሁ ነው?
ኧረ ቁጭ በል አንተ፣ ምን ሆነህ ነው?
እሺ ምን ተፈጥሮ ነው?
ምንም አልተፈጠረም። የምር
እ?
ምንም ቀመር የለውም።
እና ታዲያ
ቁጭ በልና ያው እንግዲህ የምታወራት ነገር አለ ታወራ።
ፈርተህ ነው? ምን ሆነህ ነው?
ምን ሆነህ ነው? ለምን አትቀመጥም?
አይ no፣ መፍራት አለመፍራት ሳይሆን
ወንድሜ አትፍራ።
ይሄ ይመጣሉ እኮ ቡና ብለው ሻይ ቡና ብለው ነው የሚመጡት።
No፣ አይ የደወለልኝ እሱ ስለሆነ አንቺ መኖርሽም አልነገረኝም።
እኮ ተከትለው እኔ ብቻዬን እዚህ ልታስቀምጠኝ ነው? አልገባኝም።
ካሜራማኑ አላወኩኝም እና ለዛ ነው የደነገጥኩት።
አይ normal ነው፣ ሻይ ቡና ብለው መምጣት ይችላሉ። እንዴት ነህ አንተ?
ደህና አለኝ።
ደህና ነህ? ሁሉ ሰላም?
ሰላም።
ጤናክ?
ይጠበቅ።
እንግዲህ ያው ዛሬ ምን ብዬ እንደምጀምር አላውቅም። አለባበስክ ያምራል፣ አምሮብካል።
አስቤበት ሳይሆን ዝም ብዬ ነው የመጣሁት።
ሰዓትም ያምራል።
አመሰግናለሁ።
አይ አሪፍ ነው።
ለምን እንደፈለግሽኝ ግን ቶሎ ብትነግሪኝ ጥሩ ነው። እያስጨነቅሽኝ ነው የባሰ ማለት
ምን አስጨነቅኩ? ምን አደረግኩኝ?
እንዴ ግራ ገባኝ። ታዲያ አንደኛ ነገር
እነሱ እኮ ሻይ ቡና ሊሉ ነው የሄዱት። ጨነቀክ? ይምጡ።
አይ እንጃ።
አልገባኝም።
እሺ ንገሪኝ፣ ችግር የለውም። በቃ ለምን እንደጠራሽኝ ንገሪኝ። እውነት ችግር የለውም።
እንግዲህ የጠራሁክ ያው ትንሽ ተረጋጋ ብዬ ነው፣ ከመምጣትህ ከምነግርህ ብዬ ነው። የጠራሁክ ምክንያት ዋና ምክንያቱ ምንድን ነው? እንግዲህ እኔ ብዙ ስራ ያለብኝ ሰው ነኝ፣ ግን ያው ያንተ ጉዳይ በልጦብኝ ነው እዚች ጋ የተቀመጥኩት። ጓደኞች ጋርም ደውዬ ነው። ምናልባት እኔ ብደውልልህ የመምጣት እድሉ ዝቅተኛ ትሆናለህ ብዬ ነው ደፍሬም አልደወልኩልም። በጓደኞች ጋር ያስደወልኩት ለዛ ነው። ከዛ ባለፈ just ደስ እንዲልክ ሌላ ጭማሪ surprise አስቤያለሁና።
ለእኔ?
አዎ ለአንተ።
እንዳልወድቅና ግን እንዳለ surprise
ያው አሁን ካለህበት ሁኔታ አንጻር አብርሽ ከዚህ በላይ የሚገባክ ሰው ነክ እና just እኔ አንተ ደስ እንዲልክ ነው እና ያዘጋጀውልክ surprise አለ። ፈቃደኛ ነክ እንድነግርክ?
ፈቃደኛ ነኝ፣ ግን ደግሞ ማለት ነው አይ ለምንድን ነው እንዲህ የምታደርጊልኝ? ለምን አስፈለገ ለእኔ በዚህ ልክ? እኔ በዚህ ልክ አንቺ አትቀርቢኝም አይደለ?
አዎ።
እንደዚህ በጠረጴዛ ዙሪያ በዚህ ልክ አውርተን አናውቅም።
አዎ።
ስለዚህ ለምን አስፈለገ ይህንን ነገር ማድረጉ ለኔ ልትነግሪኝ ትችያለሽ? የባለፈውንም ፕሮግራም አሁንም ልትነግሪኝ የምትፈልጊውንም surprise ለምን?
ያው ያለህበትን ሁኔታ አብርሽ እኛም ቤተሰቦችም ያውቃሉ። ጥሩ ሁኔታ ላይ አይደለክም። ያልታሰበው ነገር ነው የተፈጠረው። በዚህ ሰዓት mind ክ እንዴት ነው ነፃ አይደለም እና ነፃ አንተን ለማድረግ ደስተኛ እንድትሆን ብቻ ነው የምፈልገው እኔ። እና ደግሞ አብርሽ ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ። ያው ለዛ ነው ከአንተ ጋር በጣም መቀራረብ ፈልጋለሁ። አውቃለሁ አሁን ያለበትን ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም እና አለውልሽ የሚለኝ ከጎንሽ ከጎኔ አለውልሽ የሚለኝ ሰው እፈልጋለሁ። ለዛ ነው አብርሽ።
እኮ ጓደኛ ስትይ ምን አይነት ጓደኛ?
ጓደኛ normal ጓደኛ፣ normal ጓደኛ።
Okay።
አይቻልም?
እኔ እንጃ። አሁን በዚህ ሰዓት እንኳን እኔ ማንም የቀረብኩ አይደለም አሁን ላይ ካሉ ጓደኞቼ ውጭ ማለት ነው።
ለዛ ነው ለኔ።
ለዛ እኮ ነው፣ ያለበትን ሁኔታ አውቃለሁ። ግን አሁን እኔ ደግሞ በምኖረው አንፃር ስራ busy ነኝ፣ ብዙ ነገር አለና ከጎኔ ደግሞ ሴት ቢያንስ በቃ normally ከሴት ጓደኛዬ ጋር የምሆነውን ነገር የወንድ ጓደኛም የሴት ጓደኛም የለኝም normal። ለዛ ነው ከጎኔ እንዳንተ አይነት ሰው እንዲኖር የፈለኩት። እና ደግሞ አንተ በጣም ጥሩ ሰው ነክ፣ ሁሉም ሰው የሚያውቀው ነገር ነው። መልካም ሰው ነክ። ለዛ ነው እንጂ ሰው ጠፍቶ አይደለም እኮ። ግን እንዴት ነው ጓደኛ ብዬ ጭንቅላቴ ላይ ያሰብኩት አይነት ሰው ስለሆንክልኝ ነው ላውራክም ለእንደዚህ አይነት ነገርም የተገፋፋሁት።
Okay፣ best friend ከሆነ normal ነው። እንደዛ ከሆነ ችግር የለውም። ተመልሶ
እሺ።
እና የዛሬን surprise ብትነግሪኝ ደግሞ ደስ ይለኛል።
አዎ፣ ግን ነፃ አልሆንክም እኮ።
አይ፣ ነፃ ነኝ።
ነፃ ሁን እንጂ፣ በጣም ነፃ እንድትሆን ነው የምፈልገው። አሁንም ቢሆን።
ሳላስበው ስለመጣሁኝም ሊሆን ይችላል። ምናልባት ሳይነገረኝ።
አዎ፣ ተደነጋግጠሃል። ይመጣሉ ይመጣሉ ጓደኞች። ከዛ ባለፈ ያው ወደ ዋናው surprise ስንገባ በመጀመሪያ ይሄን surprise ያሰብኩት ትልቁ ነገር አብርሽ፣ እኔ ለአንተ በጣም ጥሩ አመለካከት ስላለኝ ነው ይህንን ነገር ለማድረግ እንትን የምለው። ከዛ ባለፈ ወደ surprise ኡ ስንገባ ከኢትዮጵያ ውጪ አፍሪካ ሀገር ውስጥ የፈለግከውን ሀገር ሄደክ እንድትዝናና የ plane ticket፣ room፣ ምግብ፣ መጠጥ፣ እያንዳንዱን ነገር።